ይወስዳል መንገድ ያመጣል መንገድ። የሰባት መንገዶች ወግ። ደራሲ አዳም ረታ። መንገድ አይኑ ይፍሰስ አይባልም ደርሶ፣ የወሰደውን ሰው ያመጣል መልሶ። ከባህል ዘፈን አሻገዳው። አንደኛዋ መንገድ። ይቺ መንገድ ገለልተኛ ሆና አታውቅም። መምጣቷ የማይቀረውን ሁለተኛዋንም አትሽርም። መኖሪያዬ የተሰራችው እንደ ብዙዎቹ ቤቶች ከባህር ዛፍ ፍልጥ፣ ከጥቂት የጽድ ቋሚዎች፣ ከቀላል ምስማሮች፣ ከምርግና ከልስን ጭቃ ነው። ጣሪያው ነጠላ ቆርቆሮ የተለጠፈበት ነው። የክረምት አስነዋዥ ውበቱ፣ የበጋ ቀትር ግለቱ ዕድሜ ሰጥቶኛል። ራቅ ብዬ ድንጋይ ወርውሬ እላዩ ላይ እያንኳኩ የሚዳሩ እርግቦችን ሰማህ፣ እነዚህ ቡላሎች እያንጓጉ ረበሹኝ፣ እስኪ አባርልኝ ከተባልኩ በኋላ በዚያው የማባረር ሱስ አድሮብኝ በወፍ መበተን ምሳሌ ፍቅር ማፍረስ አለማምዶኛል። ይሄ የሆነበትም ዘመን ዕድሜ የሆኑ ተቆጥሯል። በራሪ መማቻ ከወረወርኳቸው ብዙ ድንጋዮች በጥቂቱ አላፊ አግዳሚ አስደንግጫለሁ። የማን ጥጋበኛ ነው ሊገለኝ ነው ተብያለሁ። ይሄ ስድብና ግጭት አስተምሮኛል። ይህም ዕድሜ ነበር። የተወለድኩት እዚህ በሐረግ ጥልፍልፍ በሳር ቀለበት የተጋረደች ትንሽ ቤት ውስጥ ነው። ጊዜ ደርሶ ከእናቴ ማህፀን ልወጣ ረብሻዬን ስጀምር መንገድ ይበጅልኝ ስል እናቴ ምጧ ጸንቶባት ካልጋዋ ያሽቦ አልጋ ዛሬ ይኖር ይሆን አውርደው መሬት አንጥፈው ሲያዋልዷት ልክ እዚች ጋር ነው የተወለድከው፣ ሂድ እስኪ ቁምበትና እየው ትለኝ ነበር አድጌ። መጀመሪያ ዓለም የሸተተችኝን ማርያምን የሚማጸኑ የሰፈሬ እንስቶች በእግራቸው እየመቱ በቀሚሶቻቸው ደርዝ እየረበሹ ከወለል ያነሱትን አቧራ ሆና ነው። በዚህም ከእናቴ ከንፈሮች ወዝ ቀድሞ፣ ከብብቷ ጠረን ቀድሞ፣ ከአጃ ጠረን ቀድሞ፣ ከወተት ሽታ ቀድሞ፣ ከአብሲት ጠረን ቀድሞ፣ ከእግርና ከጫማ ጠረን ቀድሞ፣ ከሚቀቀል የደመቀ አረንጓዴ ጎመን ቀድሞ፣ ከእንኩሮ ጠረን ቀድሞ፣ ከጠላ ጥንስስ ጠረን ቀድሞ፣ ከሚጋገር ቂጣ ጠረን ቀድሞ፣ ከተልባ ብጥብጥ ጠረን ቀድሞ፣ ከአቦል ጠረን ቀድሞ፣ ከአበቦች ጠረን ቀድሞ፣ ቤቴ ጀርባ ላይ ከዘመተው ሐረግ ሬሳ ጠረን ቀድሞ ባፍና ባፍንጫዬ ያስገባሁት የዚህን የወለል አቧራ ጠረን ነው። ገና ስወለድ፣ ገና ከእናቴ ማህፀን ስላቀቅ የነሐሴ አየር ቅዝቃዜ አንገብግቦኝ ሳለቅስ ባፍና ባፍንጫዬ የገባው ይህ አቧራና የዚህ አቧራ ጠረን ነው። ከማያቸው የአዋላጅ እጆች ከተጠቀለልኩበት እራፊ ጨርቅ ቀድመው ያየኋቸው ሌላ ወተትማ መንገድ ውስጥ እንደሚኖሩ ዓለማት ሁሉ ከወለሉ አርገው መሃል አየር ላይ የሰፈፉ ረቂቅ አቧራዎችን ነው። አንዳንዶቹ ከመሬት ያያያዛቸው ህቡዕ ክር እንዳለ ሁሉ ቀጥ ረጋ ብለው፣ ደግሞ አንዳንዶቹ ወዲያ ወዲህ እየተንጠራወዙ ለማንም የማይታይ የአቧራ ቦቃ የእምብርቴ ቁስል ላይ ያረፈው የእናቴ እንገር አፌ ውስጥ ፈሶ ምን ምን እንደሚል ከማወቄ በፊት ነው። ቤቴ ውስጥ በአቧራ ያልተዳሰሰ ዕቃ የለም። ብርጭቆው ላይ፣ ጠረጴዛው ላይ፣ የጠረጴዛው ጨርቅ ላይ፣ የጠረጴዛው አራት እግሮች ላይ፣ ብርድ ልብሶች ላይ፣ ትራሶች ላይ፣ አልጋዎች ላይ፣ ሳህኖች ላይ፣ የተሰቀሉ ያልተሰቀሉ ልብሶች ላይ፣ ግድግዳው ላይ የተንጠለጠሉ ፎቶ መክተቻ መስታወቶች ላይ፣ ግድግዳ ላይ የተሰቀለችው የፊት መመልከቻ መስታወት ላይ፣ በየግድግዳዎቹ ጥግ ያረበቡ የሸረሪት ድሮች ላይ፣ ሸረሪቱን የሸፈኑት ፀጉሮች ላይ፣ በየቦታው የሚዘሉ ቁንጫዎች ላይ፣ አቧራውን ከላያቸው ላይ ለማራገፍ ይሆን የሚዘሉት? የእንጀራ ማስቀመጫው መሶብ ላይ፣ መሶብ የሚቀመጥበት ጠረጴዛ ላይ፣ ድስቱ ላይ፣ እመኝታ ቤት መግቢያ በር ስር በግዴለሽነት እዚያና እዚህ የተጣሉ ነጠላ ጫማዎች ላይ፣ ደብተሮች ላይ፣ ደብተሮቼን የምከትበት ከረጢት ላይ፣ ቤታችን ውስጥ ያለው አንድ የኢትዮጵያ ታሪክ የሚል መጽሐፍ ላይ፣ አግጠው የወጡ ምስማሮች ላይ፣ እንጀራዎቻችን ላይ፣ ጭልፋዎች ላይ፣ ወጡ ላይ፣ እጆቻችን ላይ፣ ጣቶቻችን ላይ፣ ከንፈሮቻችን ላይ፣ እፎቻችንም ለጉርሻ ስንከፍት ፈጣን አቧራ ምላሳችን ደረት ላይ ያርፋል። ከእርጥብ ላንቃዎቻችን ይጣበቃል። አቧራው ምግቤም ነበር። አቧራው ቤተሰብም ነው። በአይን የማይታዩ ወለሉን የተማሰሉ አቧራዎች እንደ ረቂቅ የጥጥ ፍራሽ በእግሬና በወለሉ መሃል አልፈው በወዳጅነት ነክተውኛል። በእነሱ ውስጥና ላይ ተንቧችቻለሁ። እሱንም የነካሁባቸውን ትንንሽ ጣቶችን ጠብቻለሁ። ጭቃ የለበሱ ጫማዎችና ጭቃ የለበሱ እግሮች ወደ ቤት ውስጥ ሲገቡ ከቤትም ሲወጡ አይቻለሁ። እነሱ የተዉት ከወለሉ ተጣብቆ የቀረው ጭቃ ሲደርቅ በላዩ ላይ ተንከባልያለሁ። እናቴ እቅፍ ውስጥ በጀርባዬ ተጋድሜ አንድ ጡቷን በግራ እጄ ይዤ ከሰል ምድጃ ላይ አብሽ ሲፈላ አይቻለሁ። ጢሱ ሲነሳ ተነስቶም ወለል ላይ ጉም መስሎ ሲተኛ አይቻለሁ። በዚያም ላይ ተረማምጃለሁ። በውስጡም ዋኝቻለሁ። የበረዳጃ አረፋ ደፍቆ ሊጥነቱን ስስብ በሚስለመለሙ አይኖቼ ከውጪ ወደ ቤት የሚዘምቱ ጨረር ያጋለጣቸው አቧራዎችን በመስኮት ቀዳዳ አይቻለሁ። ማግሳቴን ጨርሼ ወደ መስኮት ስር ተንቧችቼ እጄን ወደ ጨረሯ አንስቼ አቧራዬን አምጡ ብያለሁ። ሳቁ። ወፌ ቆመች ስል እስክማረር ወድቄያለሁ። አፍጢሜን ሳይጠርጉኝ ቀድሜ የእሷን፣ የእሱን፣ የእነሱን ከየመንደሩ ሰብስበው የመጡትን አፈርና አቧራ በለጋ ምላሶቼ ቀምሻለሁ። ውሃ ከተከነበለበት የረጠበ ወለል ላይ በልጅ ከንፈሮቼ ቆሻሻ ፈሳሽ ሰብስቤያለሁ። አይኖቼም ውስጥ ያሳከከኝ ያስለቀሰኝ አቧራ ነበር። ማልቀሻ ሰበቡ ባይገባትም እናቴ በሽሩሩ ማሞ ሽሩሩ ወዝውዛኛለች። ፊት ለፊቷ የዘረጋቻቸው እግሮቿ ላይ አንፈራጣ ስታስቀምጠኝ በመጸዳዳት ደስታ ስቄያለሁ። እግሮቿም ቅባት ያልነካቸው አቧራማ ነበሩ። ሽንቴን ወለል ላይ አይቼ ምስጢሩን ላጠና በጣቴ ጠንቁዬ ከአቧራ ጋር አብኩቼ አፌ አስገብቼው በጨውነቱ ተንገፍግፌያለሁ። ሊያስጥለኝ የቃጣውን የእናቴን እጅ እንደጠላሁት። ከአንዱ ክፍል ወደ ሌላ ክፍል ከላይ ወደ ታች ተዟዙሬ አጥንቻለሁ። ነገሮችን በአይን በዳሰሳ በጣዕማቸው መድቤያለሁ። ይሄ ጎዳናዬ ነበር። ይሄ አገሬም ነበር። በር ደፍ ቆሜ የሰፈሬን ሰማይ አፈር ባቀፈ ነፋስ የሚርገፈገፉትን ሐመልማሎች አጥንቻለሁ። አለሙ በልበል ተመለስ ተባልኩ። አንድ ቀዝቃዛ ሌሊት ከእናቴ ደረት ተለጥፌ ጡት ስመገምግ በችኮላ ተነስታ ወለል ላይ አስቀመጠችኝና እንዲህ አለች። ምህረት ምጥ ጀመራት። ቋንቋ ባይገባኝም አውቃለሁ የሁሉን ነገር ጠረን፣ ከሁሉ ነገር ጠረን ብዙ መገመት። ሐምራዊ አቧራ ወደ ቤቴ እየተሳበ ይገባ ነበር ያን ዕለት። ጠረኑ የሞሳ የሆነ ምላሴ ላይ ማርማሪ ላይ ነበር። ቤዛዊት የተወለደችው ያን ዕለት ማታ ነው። እናቴ ሰልፉ ያማረ ጉራማይሌዋን እያሳየች እንዝርቷን እየወረወረች እግሮችህ የቡሄ ጥብኛ ይመስላሉ ትለኝ ነበር። የእግሮችን ውበትና ለስላሳነት ከሰው ሰራሽና ከተፈጥሮ አደጋ ልትከላከል በሸራና በጎማ ጫማ ልትሸፍናቸው እያሰበች አይሞላልኝ እንዝርቷን እየቀለበች ጉራማይሌዋን እያሳየች አይ ቢሞላልኝ አይ ትላለች። እና ያኔ ስጫወት እኚህ ጢብኛ እግሮቼ ተሰባብረው ይወድቃሉ እያልኩ እፈራ ነበር። እርምጃዬን ተግ አድርጌ ወይም ጨዋታዬን አቋርጬ እቀመጥና እግሮቼን እዳብሳለሁ። የጣቶቼ ቁጥር ጎድሎ አልጎድሎ እንደሆነ እፈትሻለሁ። በመሃላቸው የገባውን አቧራ በእጆቼ እየፈለፈልኩ ጠርጋለሁ። እጄ ጣቶች ላይ ተጣብቆ የቀረውን አቧራ በጥብቆዬ ጠርጋለሁ። ጥብቆዬ ላይ የቀረውን አቧራ እናቴ ቅዳሜ ቅዳሜ ጠዋት በፈላ ውሃ እያጠበች ከየት ከየት ነው የሰበሰብከው ይሄን ሁሉ ጭቃ ትለኛለች። የእናቴ የቡና ስርዓት ዝነኛ ነበር። ቀይ ቀለም ያላቸው 12 ስኒዎች አሏት። ረከቦቱ አልጋ ይመስላል። አባቴ ሲሰራው ትዝ ይለኛል። ቡና ሲጠራ የማይጠፉት ጎረቤቶቻችን እነዚህ ነበሩ። ጋሼ ሐሰን፣ ምህረት የሐሰን ባለቤት፣ ጋሽ ደጋጎ፣ መዘክር የደጋጎ ባለቤት፣ ጋሽ አሰፉ የውብዳር የጋሽ አሰፉ ባለቤት፣ ጋሽ አለማየሁ፣ ጋሽ ኪሮስ፣ ጋሽ ሸገኔ አስተማሪው፣ ሳጅን ኃይሉ አስጨናቂ፣ ዓለም ፀሐይ፣ ደበላ። በተለይ ቅዳሜ ከሰዓት ሁሉም ይሰበሰባሉ። ጥጌን ይዤ ጡጦዬን መገምጋለሁ። የቡናው ጠረን አለ፣ የዕጣን ጠረን አለ፣ የከሰሉ ሙቀት አለ፣ የተቆላው የሽምብራው ጠረን አለ፣ የላም ጠረን አለ። ጡጦዬ ይሄ ሁሉ እያለ የሚሸተኝ አዲስ የተገለበጠ አፈር መዓዛ ነበር። የዛን የቅዳሜ ቀን ከወለሉ አፈር ዘግነን የማይክሮስኮፕ ስር አስቀምጠን ሞለኪውሎቹን ብናጠና በእርግጥ ባለቤትነቱ የአባቴና የእናቴ ነው። የበግ ቆለጥ ከሰል ላይ አፈንድቼ የተንተረከከ አበባ ስቡን ስበላ እማማ ኩላሊት አጥባ ለሴት ነው ካልጠገብክ ልስጥህ ትለኝ ነበር። ከሳራ ጋር ምድጃ ከበው ሲበሉ ወንድነቴን ላለማስደፈር ጠግቤያለሁ ብዬ ወጣሁ። ቂል ልማድ አክብሬያለሁ። እዚህ ዝናብ ሲዘንብ ከፊሉ ውሃ ወንዝ ሆኖ ይሄዳል፣ ከፊሉ ተኖ ወደ ሰማይ ይወጣል፣ ከፊሉ ወደ መሬት ሰርጎ የውሃ ጉድጓድ ይገባል። ዝናቡ አይቻቸው ከማላውቃቸው ስፍራዎች ከኤሊባቦር፣ ከጅማ፣ ከጋምቤላ እንደመጣ ይነግሩኛል። ከቅጠሉ፣ ከውሃው፣ ከምንጮች፣ ከድንጋዮች፣ ከአፈሩ፣ ከተራራዎች፣ ከከብቶች ቆዳ የተነነ የነዛ ሀገሮች ወዝ ነው። ደመና እንዲፈጠር መላ ኢሉባቦር፣ መላ ከፋ፣ መላ ጋምቤላ በፀሐይ ግለት አለከለኩ። ደመናው አዲስ አበባ ደርሶ ዝናብ ሆኖ ሲወርድ የውሃ ጉድጓድ ገብቶ ቆፍረ ያጠጡኝ እሱን አይደል? ወርቂት ትልቅ እህቴ በጠዋት ጉልቻ አመቻችታ ብረት ድስት ስታስቀምጥበት ገላዋን ልትታጠብ ነበር። ከሰፈራችን የጉድጓድ ውሃ ቀድቼ እሱንም አሙቃ አፈሰስኩላት። ጀርባዋን በጨርቅ እንደ ትንሽ ወንድም አሸሁላት። ፊቷን በቅባት እያበሰች እስከ ከሰዓት ስምዖንን ስትጠብቅ ነበር። ልብሷን ለውጣ እዛ እዛ እያለች ቀሚሴን እስኪ ከኋላ ይልኝ ረዘመ ስትለኝ ይሄም ለስምዖን ብቻ አልነበረም። እንደወጣች የምትቀር መሰለኝ። እግሮቿን ከኋላ አቅፌ ያዝኳት። ልቀቀኝ ልጅ ሆንክ ብላ ስትጮህ ልጅ ላለመሆን ተውኳት። ከነካኝ ቀሚሷ ፊቴ ላይ የቀረው እንዲሁ ጠረን አይደለም። ጋምቤላ ሲብሰከሰክ የከረመው የእግዜርና የተፈጥሮ እምነት ነበር። በክር አጠላልፈን የዶሮ እግር ስንጫወት ከጎረቤቴ ከካሱ ጋር ጥፍሮቹ ውስጥ ቆሻሻ በእጆቻችን ከፍ ዝቅ ስንደንስ የተበተብኩትን ሲሽር የተበተበውን ስሽር እኔ ለሱ እኔ ለኔ እኔ እንደነበርን አልተረዳንም። ቤዛዊት 12 ዓመቷ እያለ እርግጠኛ ግን አይደለሁም። እኔ አባባ፣ ጽዮን፣ እማሜ፣ ምህረትና ሐሰን እራት በልተን ጨርሰን ቡና እየተፈላ አባባ እንዲህ ይላል። ምህረት፣ የአንገትሽ ወርቅ አያምርም? ምነው አድርገሽው አላይሽም? የአያቴ ነው፣ ብዙ ታሪክ አለው። በያ ንገሪን፣ ምን ያስደብቅሻል? ለቅድመ አያቴ ወዳጇ ናቸው የሰጧት። ማን እንደሆኑ ታውቂያለሽ? አለች ወደ እማማ ዞር ብላ። ማን? አለች ሳቅ ብላ ጽዮን። ልጅ ኢያሱ ወዳጇ ነበሩ፣ እሳቸው ሰጧት። ኢያሱ ይሄ? አዎ የሚኒልክ ልጅ። በስርዓት አልተጋቡም፣ ግን የድሮ መኳንንት ቆንጆ ካየ አያልፍም። ሶዶ ይመጡ ነበር አሉ አገር ሊያዩ ተብሎ እንዲህ። ታዲያ ከቤተ መንግስት ነው በይኛ። ለመሆኑ የአንቺ ልቢት ነገር ትከፈታለች? አለ ወደ ሰቅለ ወርቋ እያሳየ አባባ። እንጃ ልከፍታት ሞክሬ አልቻልኩም። አላደርገው ጊዜው አልበቃለ። ልጅ ማሳደጉ እኮ አያሳርፍም። ማጌጥ ቀረ። ታዲያ ለልጅሽ አትሰጫትም? ምህረት አባቴን አተኩራ አየችው። አዎ እንዴት ትዝ አላለኝም? ነገርኩህ እኮ መውለድ ቀልብ ይነጥቃል ብዬ። እንዳንቺ አቋቋመ መልካም ናት እኮ አለ ሐሰን። መልኳ እስከ ማን ያንሳል? ሳራ ብቻ ናት የምትበልጣት። ሳራ ቀላች እንጂ። ጸጉሯ ይበቃል ልጄ። ጸጉር ምን ያደርጋል? ምንም ካላደረገ ለምን አላህ ፈጠረው? ሳቀ ሐሰን። ምህረት ሀብሏን ከአንገቷ አውልቃ ቤዛዊት አንገት ላይ አሰረችላት። የቤዛዊት ገጽ እንደዛ ስትፈካ አላየኋትም። ለሚያምርባቸው ነገር ተሰናድተው የተወለዱ ለወርቅ የተሰሩ አንዳንድ ልጃገረዶች እንዳሉ ያወቅኩት እዚህ ነው። ቤዛዊት በሰቅለ ወርቁ እየተጫወተች ጎኔ መታ ተቀመጠችና አዋቂዎች በሌላ ጨዋታ ሲጠመዱ ያምራል አለችኝ። ባይገባኝም ያምራል አልኳት። ስለማይገባኝ ነገር እንደገባኝ ሁሉ መዋሸት እዚህ ተምሬያለሁ። እናቴ እዚህ ጠዋት ማታ መሸነጋ ስንቴ ማለች፣ ስንቴ ፈከረች፣ ስንቴ ጉራ ነፋች፣ ስንቴ ተራገመች። ጠራ ማርያም ታውቃለች። ጠራ ማርያም ትንቀልህ። የጠራይቱ ድረሽልኝ። ጠራ ተወለድ አዲስ አበባ ደግ። አባቴ የራሱ ሞዴል ነውና ፈጠርኳቸው የሚላቸውን ባለጥለት የአንገት ልብስና ባርኔጣ ለራሱ ይለብሳል። አባቴ ሸማኔ ነበር። የራሱ ሞዴል ነበር። ቤት ሲገባ ሁለቱንም አደራርቦ ምስማር ላይ ይሰቅላቸዋል። የቁመቴን ማደግ በመስቀያው ከፍታ ለክቻለሁ። ያልደረስኩበት ጊዜ ነበር። ደርሼም የተሰቀለበትን የምስማር ቆብ ፊት ለፊት እያየሁ ጠንካራ ዝገቱን ያደነኩበት ጊዜ ነበር። ማደግ አቁሜም አይኖቼን ከሱ ማንሳት ከብዶኝ በልቤ አልኩ፣ እነዛ ጨርቆች እንዴት አርጅተው አልተበጣጠሱም? ያ ምስማር እንዴት ዝጎ አልፈራረሰም? እኔ ካሱና ሌሎችም ግቢ ውስጥ ብይ እንጫወታለን። ሳራ፣ ዋኖስና ቤዛዊት ደክሞናል ብለው አሌቡም ሊጫወቱ ቤት ውስጥ ገቡ። ብዙ ሳልቆይ ውሃ ልጠጣ ብዬ ተከተልኳቸው። ወደ ማድ ቤት ሳልፍ በተከፈተ በር ቤዛዊትን አየኋት። ሹራቧን ወደ ላይ ሰብስባ ለሳራና ለዋኖስ ጡቶቿን ስታሳያቸው እንደዚያ ያደረገች አልመሰለኝም። ያንቺ ትልቅ ነው፣ አንቺ የለሽም ምናምን እየተባባሉ ሲሳሳቁ ደረቷን ለብቻዬ ለማየት ብዙ ጊዜ ጓጓሁ። አንድ ቀን ሶስቱ ሲፈታተሹ እንዳየኋቸው ስነግራት እፈራ መሰለህ አለችና ሹራቧን ወደ ላይ ሰብስባ ጡቶቿን አሳየችኝ። ከዛ ቀን ጀምሮ በነጀስኳት ቁጥር እፈራ መሰለህ እያለች እንዲህ የመግለብ ልማድ ነበራት። እናቷ ሰምተው እስኪያስቆሟት። ልዩ ስሜት የሰጠኝን የቤዛዊትን ጡት ያየሁት እዚህ ነው። ያየሁትን ላላየ ሳወራ ደረቴ ውስጥ የሆነ ነገር ይቆም ነበር። በሆዴ ተንበልብዬ በጀርባዬ ተንጋልዬ ተቀምጬና በጎኔ ሆኜ ወደ አማርኛ የተተረጎመልኝን Dialectical Materialism እዚህ ነው ያንቸለቸልኩት። ፍትህ እዚች ሀገር እንዲኖር ያሰለጥንሃል ተብዬ እዛ ቡና ከሚጠጡ ሰዎች ማን ከማን እንደሚሻሻር ማን ማንን እንደሚሽር እያሰብኩ ለብቻዬ ቀልድ እንዳጋጠመው ቂል ስስቅ ነበር። ሞተሩ መንቀሳቀስ ሲጀምር ቀልዱ ቀልድ አልነበረም። የጭገር ችፍርግ በላይ ባቆጠቆጠበት የጉርምስና ዕድሜ ለሁላችን ነፃነት ዲሞክራሲ እንዲለመልም እንደ እሳት እየተንቀለቀልኩ ደሜን ሳፈስ አባቴ በሌሊት ተነስቶ እዛች ደጃፍ ተቀምጦ ሲምል ሰማሁት። ብርድ ልብስ ተከናንቦ ተቀምጦ እንቅልፍ እንዳይጥለው እየታገለ ከብርድ ልብሱ ስር ቆመጥ ይዞ ልጄን ለመውሰድ የሚመጣ እኔን መጀመሪያ ገድሎ ነው። አባባ ተኛ። ምኑን ተኛሁት? አውቃለሁ አንተ ብልጥ ነህ፣ ፖለቲካ አትገባም። ግን ስንት ምቀኛ አለ መሰለህ፣ በግርግር ቆሻሻ የሚቀባ እንደኔ ጉድጓድ ገብቶ ከሚለፋ ቢሮው ቂጡን ሲያሰፋ የሚውል። አሁን ተኙ። ከጠመንጃ ጋር ልትታገል ነው ትለዋለች እናቴ። ያልጠፋኝን ሁሉ መንገድ ተረበሸ እንጂ አገር ቤት ወስዶ ነበር። ትተነው ተኛን። መሃል ሌሊት ላይ ነቅቼ ወደሱ ስመጣ ዱላው ከእጁ ወድቆ ብርድ ልብሱ መሬት ተሰብስቦ እተቀመጠበት ሲያንጎላጅ አገኘሁት። ፉከራ አቅም እንደሚጠይቅ ያየሁት እዛች የቤቴ ውስጥ ጎዳና ላይ ነው። ሁለተኛዋ መንገድ። ይህች መንገድ አንደኛዋን አትሽርም። በእናቴ የእግሮቼ ጥብኛ ተብሎ መሰየም መንገዶቹን አተኩሬ እንዳያደረገኝ በብርታትም ወዲያ ወዲህ የምል የረዥምና የአጭር ርቀት ተጓዥ ሆንኩ። ጤዛው በሙቀት ሳይዋጥ ፀሐይ ገና አድማስ ገጽ ጽጌ እንደመሰለች ምድር ገና ብርዷ ሳይረግፍ የአይኖቼን ቁሊት ሳልጠርግ የእንቅልፍ ልጋጌ አፌ ዳርና ዳር አብሲት እንደመሰለ አይኖቼም እንደ ጨቅላ ድመት አይኖች እንደተገረበቡ እያዛጋሁ በር ከፍቼ ወጣና አፌ ውስጥ 12 ሰዓት ሙሉ ያደረ ምራቄን ለሰይጣን ማባረሪያ ፊት ለፊቴ ሶስቴ ትፍ ትፍ አድርጌ የእናቴን እየኮረጅኩ ከቤቴ በራፍ እግቢው አጥር ድረስ በተዘጋጀው አጭር የአቧራ መንገድ ላይ እጫወታለሁ። መንገዷ እንደ ከፋይ የሚለሰልስ ስስ አፈር የለበሰው፣ እንደ በርኖስ የሚጎረብጥ ደቃቃ ጠጠሮች የሸፈኑት፣ እንደ ፍራሽ የሚሰምጥ ደባደቡ አቧራ የለበሰው፣ እንደ ዋሽ ተነቃንቃ ቤት ውስጥ እንዳትገባ የቤታችን ደጃፍ ጋር ስትደርስ በሁለት ትላልቅ ድንጋዮች ማለፊያዋ ተዘግቶባታል። የአጥር በሩም ስትደርስ የዘመድ የጋቢ በላተኛ የጎረቤትና የእንግዶች እግር የረገጠው አቧራ በልዩ ባዕድ እንዳይረበሽ ወይም ግለ ታሪኳን ይዛ ወደ ሌላ ቦታ እንዳትሰደድ ላይቀርላት ነው መሰለኝ በድጋሚ ታጥሮባታል። እነዚህ ግራና ቀኝ ያሉ በምድሩ አራት የሚሆኑ ድንጋዮች፣ የመኪና ድንጋዮች መፍለቂያቸው የት ይሆን? ከደቡብ ይሆን ከሰሜን? ከምዕራብ ይሆን ከምስራቅ? ከሊባ ይሆን ከመስህ? ከየት ይሆን? በዚች ደቃቃ አቧራማ መንገድ ላይ ጋሽ አስጨናቂ ዘበኛው ጎረቤቴ፣ ዓለም ፀሐይ ነርሲቱ ጎረቤቴ፣ ደበላ ተላላኪው ጎረቤቴ፣ ሁለት እህቶቼ፣ አባቴና እናቴ፣ ካሱ የካሱ አባት ጋሻሰን፣ የካሱ እህት ቤዛዊት፣ እንትና የእንትና ታላቅ ወንድም፣ ሌሎች ነጠላ ገቢዎች፣ ጋቢ አሰሪዎች፣ ውሻችን፣ የነሳራ ጥቁር ድመት ተመላልሰውባታል። የአንዱ ዱካ በአንዱ ላይ፣ የከመረው በዘገየው ስር፣ የዘገየው እንደገና በዘገየው ስር፣ እየተሸፋፈኑ እየተሸፋፈኑ በነጠላ ጫማዎች፣ በቦት ጫማዎች፣ በቆዳ ጫማዎች፣ ስራቸው ሰንበር ባላቸው፣ ስራቸው ጠቃጠቆ ባላቸው በአፈሩ ውስጥ እሙኝቶች፣ የወስፋትና የኮሶ ትሎችና እንቁላሎች የሚያሳምሙ፣ የአይን ማዝ የሚያስይዙ፣ የሆድ ቁርጠት የሚያመጡ፣ በተቅማጥ የሚለክፉ፣ በወፍ በሽታ የሚለክፉ፣ በቁምጥና የሚያቆስሉ፣ በጭርት የሚሸፍኑ፣ ቢልሃርዚያ ባህር ሆድ ውስጥ የሚተክሉ ቢሊዮን ደቂቃን ፍጥረተ ሰራዊት ከዚች ከቤቴ በራፍ እስከ ግቢ የአጥር በር ባለችው የ4 ሜትር ርዝመትና የግማሽ ሜትር ስፋት ባላት መንገድ ላይ ይኖራሉ፣ ይሞታሉ። ብዙዎቹ የሰው ኮቴ ተከትለው ወደ ቤቴ ውስጥ ያዘግሙ ይሆናል። ታዲያ ስለምን ነበር ደጋግሞ ተቅማጥ ያመመኝ? ስለምን ነበር ታዲያ ጣቶቼ መሃል እከክ ይበቅል የበቀለውም ይፈነዳ የነበረው? እናቴ እጆቼን ይዛ ግራና ቀኝ በሁለት እጆቿ እያፈራረቀች ብትስማቸው እንኳን በቶሎ አልተፈወሱም። እዚህ ጎዳና ላይ ተደንቄ አይቻለሁ። ከአውራጣት የሚያንሱ የኤሊ ሕፃናት እየተውተረተሩ ዘመናት የረዘመ በመሰለ ጊዜ ውስጥ ከአንዱ ሳርማ መደበቂያቸው ወደ ሌላ መደበቂያቸው በቁጠባ ሲያዘግሙ አረንጓዴ ቅጠል የመሰለች የተሰናከለች ቢራቢሮ አይቻለሁ። ለደቂቃዎች አቧራ ውስጥ ተንፈራፍራ የማይገባኝን ድርሳን ጫጭራ በእንግዳ ጥበቧ ተፈውሳ ተነስታ የበረረችበት። በከረረ ቀትር ከሰል ከመሰለ ጉርጥ ከዋጠ እባብ ጋር ተጋጥሜያለሁ። መንገዷን ለሁለት ቆርጦ ተጋድሞ ሳልፈራ ሳልቸር ማንንም ለእርዳታ ሳልጠራ በዝምታ አጠናሁት። እየተጎተተ ጎረቤት ጓሮ ሲገባ አልጮኩም። ሌላም ቀን አይቼዋለሁ። ያረጀ ግራጫ የእባብ ቆዳ ግልፋፊ ሳሮች አናት ላይ ተሰጥቶ እንደ ጨርቅ በንፋስ እየተርገፈገፈ ልነካው ፈልጌ ነበር። በፍርሃት ተሰበሰብኩ። እናቴ በጓዳ በር ወጥታ ማድ ቤት ቁርስ መስራት ስትጀምር ከመስፈሪያቸው የተለቀቁት ዶሮዎች ራሳቸውን የለቀቁ ላባቸውን እያርገፈገፉ የአቧራው መንገድ ላይ የእግሮቻቸውን ሰንበሮች ያትማሉ። በቁማቸው የሚጨስ የኩስ ነቁጣቸውን ይጥላሉ። ውሻችን ከዞረበት እንደ ባለ ጉዳይ መላጣዋን መንገድ ተከትሎ እተቀመጥኩበት መጥቶ ከፍ ዝቅ አድርጎ ያሸተኛል። እናቴ ከኋላዬ ትመጣና ምን ቢያደርጉህ ይሻልሃል? እንደ አረሆ በሌሊት ትነሳለህ፣ አርፈህ አትተኛም ትለኛለች። እሷስ ጤዛው ተኖ ሰፈር ሞቅ ሲል የመጀመሪያዋ ነጠላ፣ ቀሚስ፣ ጋቢ ገዢ ሴት በር ሲያንኳኩ በሳር በሳሩ እሄድና ከፍትላችኋለሁ። በጧሚ ቁርስ ባልበላ አፋቸው እያዛጉ ማዛጋታቸውን በነጠላ ከልለው ጊዜ በቀደደውና ተረከዙን ባሳጠረው ጎማ ጫማቸው እዚያች ደቃቃ መንገድ ላይ ዱካቸውን ይጥላሉ። ብዙ ያልተራቆቱ በመጠኑ የግራው ወደ ግራ የቀኙ ወደ ቀኝ በሚጠቁሙ ሸፋፋዎች ድንግል አቧራዬ ላይ ህላዊያቸውን እየጻፉ አባትህ ነጠላዬን አደረሱልኝ ይላሉ። ስለ ነጠላ መድረስና ለመድረስ ምን አውቃለሁ? ትንሽ ልጅ ስለሆንኩ ይሆን ደህና አደርክን ቸል ያሉት? ዞር ብለውም ሳያዩኝ 10 እርምጃ አድርገው ቤት ውስጥ ይገባሉ። የሴትየዋ እግሮች በአብራኮቻቸው፣ አብራኮቻቸው ከሆዳቸው፣ ሆዳቸው ከደረታቸው፣ ደረታቸው ከአንገታቸው፣ አንገታቸው ከጭንቅላታቸው ጋር ተያይዘዋል። በእነዚህ የልጅነት አይኖቼ አያለሁ የሴትየዋ ዱካዎች ተያይዘው እንደሆነ። ማቋለፊያ ሀባ ጭረት እንኳን የላቸውም። አንድ ሸፋፋ፣ ከዚያ ሌላ ሸፋፋ፣ ቀኝ ሸፋፋ፣ ግራ ሸፋፋ። እዚያ በረንዳይ ላይ ተቀምጬ ወይም ወዲያ ወዲህ እያልኩ ከግቢ ሳልወጣ በለጋ ልጅነቴ እንደታሰርኩ የሰፈሬንና የጎረቤቶቼን ሕይወት በአይኖቼና በጆሮዎቼ እዚህ መንገድ ላይ አጠናለሁ። አንድ ጠዋት ነው አሉ ጡጦ ይዤ የላም ወተቴን በቁም ስጠጣ እማማ የጎረቤታችን የሐሰን ሚስት ምህረትና ጽዮን እናቴ ስብሳብ ስር አርፈው የገንፎ ምሳ እየበሉ፣ ምህረት በእማማ ነበር የምትምለው፣ እማማ በምህረት ነበር የምትምለው። ምህረት ትሙት ጽዮን ትሙት። ምህረት ከተወለደች ዓመት ያልሞላትን ሴት ልጇን አቅፋ ገና እንዳሉኝ ማሚቴ የምትባል ምጥን ሽሮ የመሰለች፣ የማሚቴ ስሟ ማ ቢባል ትወዳለህ አሉኝ ተቀባብለው። የፍቅር ዘፈን ሰምቻለሁ። ንግግርና ማስጠንቀቂያ ሰምቻለሁ። ለጆሮዬ የጣመኝን አንድ ቃል ነገርኳቸው። አላመነታሁም። ብሌን። ማን? ብሌን። ይሄ ነገረኛ አየሽው? የገንፎ ጢስ እያሸተትኩ ለሳራ ስም ያወጣሁላት እኔ ነኝ። ስሜን በትክክል መጻፍ ሳልችል ስም ያወጣሁት እዚች መንገድ ዳር ነው። አባቷ ግን ሳራ ብለው ወሰኑ። አባት ይሁንታ እንጂ አይታገሉትም። ሳራ እውነት የነበረች፣ ብሌን ህልሜ። የአንድ ሳንቲም ሁለት ገጾች። ማን ያለ ህልሙ እውነትን ይቀይሳል? ማን ያለ እውነቱ ህልሙን ይደሰታል? ፀሐይ ስታቆለቁል በተከፈተው በር ጎረቤቴ ቤዛዊት ትገባለች። ከቤት በር ወደ አጥር በር እንሯሯጣለን። ባለቆዳ ጫማ ናት። ጫማዋ ማሰሪያ መቀነት ነበረው። ንጹህ ካልሲም አላት። ቀሚሷ ላይ ብዙ የአበባ ስዕሎች አሉበት። እዚያና እዚህ እንላለን። በሳር ላይ እንንከባለላለን። እግሮቿ በአቧራና በአረንጓዴ የሳር ደም ይሸፈናሉ። ቆይቶም ቤቷ ስትገባ ምህረት ስትጮህባት እሰማለሁ። አንቺ ቀልቃላ ምን ይፈጠር ብለሽ ነው ጫማሽን የምታወልቂው? ስምዖን ሮባ ከወርቂት ጋር እቤት ቆይተው ወደ ከተማ መሃል ለስላሳ ሊጠጡ ተያይዘው ሲወጡ ለሽኮኮ የሚያነሳኝ እዚች መንገድ ላይ ነው። ናበል ተሳፈር ይለኝና ትከሻው ላይ ያወጣኛል። የከፍታን ውበት ያየሁት የሚሞቅ ሰፊ ትከሻ ላይ ሆኜ ነበር። የማየው የሚያልቅ የማይመስለኝን የከተማዬን አድማስ ነው። የማሸተው ነፋስ፣ የማዳምጠው የፍቅረኞችን ሳቅ ነበር። በሰንበት በሰንበት ቤተሰቦቻችን ቀትር አሳዷቸው ሲተኙ ከሳራ ጋር ግራና ቀኝ በጀርባችን ተንጋለን በአዲስ አበባ ሰማይ ላይ የታጠበ ጋቢ መስለው የሚተሙትን የዳመናዎችን ፍጥነት እናደንቃለን። እንደ ውበት መቀነት የተኛ በአየር መርማሪ የጉም ጅራት ተመስጠን በመገረም ዝም እንላለን። እጇን በወዳጅነት ይዛለሁ። መዳፏ በወዝ እርጥብ ነበር። ከምስራቅ፣ ከምዕራብ፣ ከደቡብ፣ ከሰሜንም ወይም ከፈለገው አቅጣጫ እየሰገረ ምን ቸገረን ያኔ ይህችን ትንሽ ገላዬን ከብሌን ገላ ጋር ከሀገሬ መልክዓ ምድር ጋር ሲዘመዝማት፣ ሳራም እኔም መገረም ውስጥ ጠልቀን ጭር ብለናል። ከሚያሳፍሩኝ አይኖቿ ትዝብት ተከልዬ እጆቿን ስስማት ማን አይቶኝ ነበር? 13 ያልሞላት ልጅነቴ በቀይ ዳማ ሳራ መታተሙን ከኔ ሌላ ማን ያውቅ ነበር? ትልቋ እህቴ ወርቂት 20 ዓመቷ እያለ የት ትደርስ ይቺ ልጅ የተባለች አንድ የፍልሰታ መፈሰኪያ ዕለት ቆረንጮ ስጋ አንቋት እዚች ቦታ ተንደፋድፋ ሞታለች። ትልልቅ አይኖቿ ቅንድቦቿ ስር ተሰክተው ያየኋቸው፣ ኩል የመሰለ ዞማ ፀጉሯ በሚወራጭ ጭንቅላቷ ተበታትኖ አፈር ተለውሶ ያየሁት እዚች መንገድ ላይ ነው። ለመጀመሪያ ሞትን ቤቴ በራፍ እህቴን ጥሏት አየሁ። እዚያችን ቦታ ላይ ትንሽ ድንኳን ሲጣል ሱቅ ስትደርስ ቆማ ጨዋታ ያላመደችው ኑረዲን በአደሪኛ እየየውን ሲለቅ ሰምቼዋለሁ። እጮኛዋም ስምዖን ከነቀምት መጥቶ በር በርግዶ ገብቶ አናቱን በሁለት እጆቹ ይዞ በወሎ ታቱ ሰፈሩን ሲያጥለቀልቅ፣ ወንድ ልጅ ሴትን ሲያባባ፣ ዝምተኛ እየየ ሲል ያየሁት እዚች ነው። ኮበሌዎች ሆያ ሆዬ የረገጡበት መሬት ላይ እንባ ወረደ። ወርቂት አበባዬ ሆይ ያለችበት የቀሚሱ አበባ የፈሰሰበት ጨሌ ላይ ሰው፣ ዘመድ፣ ጎረቤት የአይኖቹን ጤዛ ጣለ። አባቴ በሽመና ስራ አብጠው ገርጅፈው ያበጡ እጆቹን ፊቱ ላይ አስቀምጦ እንባ በመዳፉ ስር ሲሾልክ ያየሁት እዚች የግቢያችን አንዷ ድንጋይ ላይ ተቀምጦ ነው። ድሃ ደህና ስጋ አጣ ብሎ ያለቀሰው ለመጀመሪያ ጊዜ መሸበቱን ሽበቱ በከፊል የቁጢት ቡናኝ መልበሱን ያየሁት እዚች ቦታ ላይ ነው። አልቃሽም እንዲህ አለ፣ እንደ ተረት የሚነገር። ሙያተኛ ነበር ብር አልቦ ያሳመረ፣ ወርቁ ነው እምቢ ያለ እየተሰበረ። አልማዝን እንካሉት አልማዝን ተዋት፣ ብሪቱን እንካሉት እሷንም ተዋት፣ ወርቂትን ወሰዳት እግዜር አውቆበት። የልጅነት ገበናዬን ለመደበቅ የትኛውን ልደብቅ እንደሆነ አላውቅም። ከዚህ የየየ ግርግር ሸሽቼ ለብቻ ያልቅሻለሁ። ጣታችን አሁን ነው ፎክሮ የመጣ የጠራውን ወስዶ እኛ ምን ልንጠጣ። ብዙ ሳይከርም እህቴን ዘንግቼ ሳቀሁ። ተኝቼ ማታ እዚች መንገድ ላይ ቀን ቆሜ መሳቄ ትዝ ብሎኝ ተሸፍኜ ለራሴ አፈርኩ። የረሳኋትም እዚሁ ነው። ከአልማዝ የምትበልጠዋን ወርቂትን የረሳኋት እዚህ ነው። ከአቧራችን ላይ የተወለደችውን ትውስታ ፊቴን ዞሬ የጣልኩት እዚህ ነው። የጋሼ ሸገኔ ልጆች ሙናና ዋኖስ ከአንድ እናት የተወለዱ መንታዎች ሸገኔ ካልተጠሩ ቡና ሊጠጡ አይመጡም። እንደ ድንጋይ ዝምተኛ ናቸው። አገላለጹ የጎረቤቶቻቸው። አባታቸው አቦዲማ ከቡታጅራ ሊጠይቋቸው ሲመጡ ቤት አይገቡም ነበር። ይዘውላቸው የመጡትን እህል በሰራተኛ አስይዘው ከአጥር ውጪ ይቆሙና ዋኖስን ጠርተው ይጠይቃሉ። ሸገኔ ሚስት አገባ? አላገባም አባባ። እናንተ በሉ እህሉን አስገቡ፣ አገር እመለሳለሁ ይላሉ። ሸገኔ ካለ ይወጣና እግራቸው ስር ወድቆ ይለምናቸዋል። ግባ አባባ እባክህ፣ ከሚስት የበለጠ ሰራተኛ አለችኝ። አይ አልገባም፣ ሚስት ስታገባ ቤትህ እገባለሁ ይሉና ዞር ብለው በመጡበት መንገድ ይመለሳሉ። ሁልጊዜ ሲመጡ የማያቸው በቦት ጫማ ነው። ሸገኔን በቁጣ ሲያወራቸው በዚህ ቦታቸው ድንጋይ ይረግጣሉ፣ መሬት ይደበድባሉ። የአቡ ዲማ ጸባያቸው ግራ ያጋባኝና ግራ የማያጋባው ማን ነበር? ማብራሪያ ከሳቸው ማግኘት ስለማልችል በልቤ ጥያቄ አስቀምጣለሁ። ከቦት ጫማቸው ላይ የተራገፈው ጭቃ አንስቼ የተረከዝ ማህተሙን አያለሁ። እሱን በእጄ ሲይዝ ለአፍታ ቡታጅራ የተባለ ሀገር የሄድኩ ይመስለኛል። ዋኖስን አበሽቃታለሁ። አባትሽ አቦ ዲማ እናትሽ ሸገኔ ናቸው። በቆሸሸ እጇ ፊቴን ነክታ ከሆዷ ታጥፋ እስክትልፈሰፈስ ትስቃለች። አልቀየማት ማማሯ። አባቷ ከስራ መምጫው ሲደርስ ግን ደፋርነቷ ተጫዋችነቷ ጠፍቶ አባብዬ ይገለኛል አባብዬ ትልና ከግቢያችን እየሮጠች ትወጣለች። የእግሮቿ የዳና ትኩሳት እንደ ጠፍጣፋ ሞለኪውሎች ግቢያችን ውስጥ ይንሳፈፉ ነበር። ሲባል ሰምተን በዳማ ጨዋታ ፉክክር ትላልቆቻችን ተንኮል እንደሚሰሩ ካሸነፍከኝ ጫማዬን ታጥባለህ አለች ሳራ። እኔ ካሸነፍኩ ትስሚኛለሽ አልኳት። ሂድ እዛ በይ ወንድ በይ ወንድ እፈራ መሰለህ። ሳሸንፋት ጉንጬን ሳመችኝና እንደምትጠላኝ ሁሉ ገፋችኝ። ቤቴ ገብቼ ብቻዬን ስሆን ጉንጬ ላይ የተወችውን እርጥበት እንደ ቅርፊት አንስቼ ከትራሴ ስር አስቀመጥኳት። ጠዋት ጠዋት ላይ እናቴ ትለኝ ነበር፣ አንተ አለሙ መብራቱን አብርተህ ታድራለህ። አባቴ በፋሲካ ጠላ ሞቅ ብሎት ዶርዝኛ ጨፍር ብሎኝ እሱን መስል ብዬ ጎረቤቶቼንና ወላጆቼን በሳቅ የገደልኳቸው እዚህ ነበር። ተምነቀነቀ አሉኝ። እዚህ ስፍራ ላይ ብቻ ነው ይህን ቃል የሰማሁት። የአፍሯችንን አቧራ ስንታጠብ ፍንጣሪው የተሰጣ የእናታችን አንሶላ ላይ አንተ ዞር ብለህ አትታጠብም ዘንቧል። ታናናሽ እህቶቻችን የተጸነሱት እዚህ ላይ ነው። ለ2 ሳምንት ያህል ሳላቋርጥ ከነሐሴ 1 እስከ ነሐሴ 15 ህልም አለምኩ። ህልሙ እንዲህ ነበር። ልክ ግቢያችን ውስጥ እዚች መንገድ ላይ አንድ ዋርካ በቅላለች። እሷ ዋርካ ስር አህዮች፣ በቅሎዎች፣ ግመሎችና ሰዎች ከዝናብ ተጠልለዋል። እሳት ከዋርካዋ ስር ይነዳል። ይህ ህልም እንዳለ ሳይለወጥ እንደሚነቃነቅ ፎቶግራፍ ሆኖ ለ15 ቀኖች ታየኝ። ለአባቴ ብነግረው የልጅ ቅዠት ብሎ በንቀት ከነ ህልሜ ረሳኝ። የፍልሰታ ጦም መጨረሻ ለፍስክ ተቀምጠን በጣም ስለጨነቀኝ 12 ቡና ጠጪዎች መሃል በማማረር ህልሜን ደግሜ ተናገርኩ። ይህን የሰሙት ጋሼ ደጋጉ ራሳቸውን ነቀነቁና ማርያም እንዲያ እያደረገችው ነው፣ ለልጅ ይታየዋል። አባቴ ነግሮኛል፣ ይሄ ቤት የተሰራበት ቦታ የነጋዴ ማረፊያ ነበር ብሎ ትልቅ መንገድ የነበረበት ነጋዴ መዝመቻ። ዋርካውስ? አለ አባቴ በንቀት። የጣሊያን ቦምብ መታው፣ ያውም ሁለት ትላልቁ ቦምብ ላይ ነዋ ቤቴን የሰራሁት አለ አባቴ እየሳቀ። ተከትለውት ሳቁ። ህልሜ ግን እኔን አላሳቀኝም። ደጋጉ ከአብራሩ በኋላም አልሳኩም። ከቤታችን መሰረት ስር የገላዬ ክብደትና የቡና ጠጪዎች ሚዛን ያረፈበት ተራራና በረሃ አቋርጦ የመጣ አገሪቷን የሰበሰበ ጀግና መንገድ አለ። እዛ ቤት ውስጥ ስመላለስ፣ ስተኛ፣ ስጫወትና ስበላ ወዘተ። አንዳንድ ሌሊት ግን ባሩድ ሳይሆን የተቃጠለ አጥንትና የሰው ቆዳ ጠረን ከእንቅልፌ ይቀሰቅሰኛል። መሬት የህዝቦች ነው ያልኩት በ dialectical materialism ተመርቼ አልነበረም። ሺህ ዓመታት ከኖርክበትና ከሞትክለት ዘር ማንዘርህ ከተቀበረበት ይህ ጠረን ያንተ አይደለ? መሬት የህዝቦች ነው ያልኩት በዚህ ጠረን ፍልስፍና ነው። ሶስተኛዋ መንገድ። ይቺ መንገድ ሁለተኛዋን አትሽርም። አንድ ሰው አሞራ መሆን ቢችል ወይም አውሮፕላን አብራሪ ቢሆንና ወደ ሰማይ ወጥቶም የመንደሬን የመንገድ ስርዓት ቢቃኝ የሚያየው ማዕከሉን መሰየም የሚከብድ ጠመዝማዛ መጥረጊያ ያፈረሰው የሸረሪት ድር ነው። ይሄ ተመልካች የሚገነዘበው ተደጋጋሚ ትዕይንት ከእያንዳንዱ ግቢ መውጫ ላይ የሚነሱት ትናንሽ የአቧራማ መንገዶች ነው። እነዚህ ትናንሾች እንደ መትን ተሰብስበው ትልቁን የአፈር መንገድ ይቀላቀሉታል። ከቤቴ ደጃፍ በተጥመዘመዘ ስልት ዋናው የሰፈሬ ኮረኮንች መንገድ የምታስገባ እርዝመቷ 400 ሜትር ያህል ስፋቷ አንድ እርምጃ ያህል የሆነ በየጉድጓዶቿ ላይ ድቡልቡልና ሰታታ ድንጋዮች የተነጠፉባት የመጋቢዎች መጋቢ መንገድ አለች። ክረምት ክረምት መንገዷ ሁለት የተቆራኙ የባህሪ ለውጦች ታሳያለች። የመጀመሪያው መሃሉ ጭቃና የሚያዳልጥ ሲሆን ዳርዳሩ ግን ጎፈሬያም ሳር ይሆናል። በጋ በጋ ሳሩ ይደርቅና እነዚህን ሁለቱን የሚለያቸው ነገር ቢኖር ልምድ ያቀናበረው ነሲበኛ የእርምጃ ባህላችን እየተመተመ የገነባው መረሬና ነጭ የተደባለቀበት የአፈር መቀነት ብቻ ይሆናል። በጠቅላላ አራት ኩርባዎች አሏት። የመጀመሪያዋ ኩርባ እነካሱ ቤት ስትደርስ የመንገድነት ህልውናዋ እንዳይጠፋ ወደ ግራ የታጠፈችዋ ናት። ሁለተኛዋ ኩርባ በጎርፍ የተሸረሸረ ዘባጣ ቦታ ስትደርስ ወደ ቀኝ የታጠፈችዋ ናት። ሶስተኛዋ የሰፈሩ ቆሻሻ መጣያ ቦታ ያለችው ሰፈርተኛው በአፍንጫው እየተመከረ የሰራት እንደ ደባ የምሽት ገመምተኛ ቅንፍ ናት። አራተኛዋ ኩርባ ወጣት ናት። መሬቱ ተሽጦ ስለታጠረና እንደተለመደው መሄድ ስላልተቻለ ታፍኖ ላለመቅረት ሰፈርተኛው ማንንም ሳያማክር ቀላል አጭር አቅጣጫ ፈልጎ የፈጠራት ናት። ሌሎች ትናንሽ ኩርባዎች ቢኖሩም በተጓዥ ሕሊና መጠምዘዝ፣ መታጠፍ የሚባሉትን ቃላት ለመጠቀም የሚያደርሱ አይደሉም። መንገዷ በቤቶች የአጥር ቢጋር እንደ ዘንጋዳ እንጀራ የተሰባበረው ጠፍጣፋውና ሰረባዳው የሰፈራችን መልክዓ ምድር ላይ እንደ ወፍራም ስፌት አርፋለች። ስም የላትም። ደራሲዋ ነጠላ ስም የለውም። ሁላችን የሰራናት የራሳችን የግል እቅዶችና ትርምሶች ጭማቂ ናት። ማን የሚነግረን? በሹክሹክታም ይሁን በጩኸት እግሮቹ ትናንት ያረፉበትን ቦታ ኤግዚቢትም የሚያቀርብልን። ወፌ ቆመችን ጨርሼ ለተጓዥነት ስመረቅ የዓለምን ስፋት ለመጀመሪያ ጊዜ ያየሁባት መንገድ ናት። ብዙ ወዳጆቼን እዚህ መንገድ ላይ አወቅሁ። ቤቴ ያልመጡ ብዙ የሰፈሬን ሰዎች በዓይንና በስም እዚሁ አየሁ። እንደ ሳራና እንደ ቤዛዊት ያማሩ የዕድሜ እኩያዬን ልጃገረዶች እዚህ ተዋወቅሁ። አሰርገወ ሰማየ በከዋክብት ወለምድርኒ አስረዋ በጽጌያት። ሰማዩን በከዋክብት ሸፍነውታል፣ ምድርንም በአበቦች አሳምሯታል። ቅዱስ ያሬድ ለመከር ጊዜ የገጠመውና ያዜመው። እዚህ መንገድ ላይ ስሙ በከፍታ ወይ በለዘብታ ወይም በቅብብል ያልተጠራ የሰፈር ሰው የለም። ስም ካፊያ ቢሆን ያልረጠበ ማን ይሆን? እዚህ ያበጀኋቸውን የእግሮቼን ማህተሞች ያለማቋረጥ እንደሚደመስሱ ሁሉ ሌላ ጊዜ ስመለስ ላገኛቸው አልችልም። አንዳንዴ ተጠናቆ ያልደረቀ አሳቻ ቦታ ጭፍርር ያለ ሳር ስር በጥብኛ እግሬ ማህተም ሳደርግ ተመልሼ ስፈልጋት ትጠፋብኛለች። ቦታው ሲጠፋኝ አላገኘኋትም እንጂ አልጠፋችም በሚል ራሴን አጽናናለሁ። ያተምኳትም የእግሬ ቅርጽ እንደተጠበሰ ሸክላ ስራ ክረምትና በጋ የሆነ ሳር ስር ፈዛ የምትኖር ይመስለኛል። ይችን መንገድ የሚቀዱ ጅረት ለመሆን የሚያሽቃብጡ በተለይ በክረምት ሁለት ትልልቅ ቦዮች አሉ። በእነዚህ ቦዮች ላይ ሁለት የእንጨት ድልድዮች ተዘርግተዋል። እነዚህን ድልድዮች የክረምት ውሃና ጭቃ እያለበሳቸው ወይም የተደገፉት ቦይ ግራና ቀኝ በውሃ እየተበላ ደጋግመው የመፍረስ ሱስ አለባቸው። ታዲያ ሌላ ክረምት ዞሮ ሲመጣ የሰፈሩ እድር አለቆች ነዋሪውን ጨቅጭቀው የድሮውን የመሰሉ የእንጨት አልጋዎች ከጨፈቃና ካጣና ቦዮቹ ላይ ይዘረጋሉ። ይህንንም ድልድይ እንለዋለን። እነዚህ ድልድዮች ክረምት ክረምት በዝናብ ረጥበው በጭቃ ስለሚያዳልጡ አንሸራቶት የሚወድቅ አንደኛውኑ ቦይ ውስጥ እንዳይገባ የአልጋው ዳርና ዳር የጨፈቃ ክፈፎች ይመቱባቸዋል። ስምዖን እኔን እሽኮኮ ማድረግ የሚጨርሰው እዚህ ነበር። ግራ ጣቱ ላይ የወርቂት አይነት ቀለበት ነበረው። ከትከሻው ላይ ተሳፍሬ ደጋግሜ የምሰማው የሚንዠቀዠቅ ነፋስ ወርቅዬ ና ስምዖንዬ እነዚህን ነበር። እንቅፋት መጥቶኝ ከአውራ ጣቴ ጥፍር ስር ያለው ለስላሳ ስጋ ተልጦ እየተብከነከንኩ ያለቀስኩት እዚህ መንገድ ላይ ነው።
ለብይና ለቆርኪ ጨዋታ ሞርና ቀስት ሰርቼ እዚች መንገድ ላይ ተራኩቻለሁ። በምስራቅ የረጠቡ መስታወቶች፣ በሰልፍ የተደረደሩ የደቃቃ ቆርቆሮ ችርችፎች እንዴት እንደሚያምሩ አወቅሁ። ለልደታ ለልደታ ልክ እንደ እናቶቻችን እኛም ልጆች የአባቶቻችንን ኪስ እንፈትሻለን። ሳራ ፐቲበር ቸራሊያ ብስኩት አባቷ ለደሞዝ ጊዜ ይገዙላት ነበር። ማታ ላይ ከስራ እንደገቡ የገዙላትን ብስኩት ይዛ ከቤት ትወጣለች። በር ላይ ቆማ የበላይነቷን ለማሳየት ትደረድረንና አንዳንድ ብስኩት ታድለናለች። ያችን ያገኘናትን በቀስታ ስንበላ ይጨልማል። የሰፈሬ ምሽት ብስኩት ብስኩት ይላል ብል ማን የሚፈርድብኝ? እኔና እሷ ብቻ ከቀረን ሌላ አንድ ትጨምርልኝና ይበቃል ያልቅብኛል ብላ እየዘለለች ቤቷ ትገባለች። በኋላም አድጌ ፐቲበር ብስኩቶች አሳድጄ ስገዛ ከሆዴ የጠፋውን ድሮ ሳራ ያበላችኝን የመንገድ ትዝታ ልተካ እንጂ እርቦኛ አይደለም ብል ማን ሐሰት ሊለኝ ነው? ቄሶች እዚህ አየሁ። ባደፉ ብጫቂ ጨርቆች መስቀል ሸፍነው የያዙ አፋቸውን እንደተለጎሙ ሁሉ ጸሎታቸውን፣ እርግማናቸውን፣ ምርቃታቸውን በለዘብታ የሚያብተመትሙ። ከትምህርት ቤት የሚመለሱ አስተማሪዎችን አየሁ። ከቾክ አመድ ሊያጸዱ እጃቸውን በጭብጨባ አሁንም አሁንም ሲያራግፉ፣ በፀሐይ ኮታቸውን በአመላካች ጣታቸው ኩላብ ትከሻቸው ላይ አንጠልጥለው እየዘፈኑ የሚሄዱ ጎልማሶችን አየሁ። ጋሼ ሸገኔ ሙዚቃ ስለሚወድ ሁልጊዜ ካሴት ይገዛል። አዲስ ዘፈን እንደወጣ የምናውቀው ዋኖስ ከቤታቸው ውጪ በረንዳ ላይ ቴፕ አውጥታ ስትዘፍን ነው። እዚህ መንገድ ላይ ሙሉ ቀንን ሰምተናል። ጥላሁንን ሰምተናል። ሂሩትን አዳምጠናል። ጃርክ ጀርከናል። ቡጊ አንቦግቡገናል። ትዊስት ተውስተናል። እዚህ መንገድ ላይ የሐረር ሰንጋ ተጥሎ ቅርጫ ስጋ ተዘርግቶ ሕፃናት ተመልምለን በዛፍ ቅጠል ዝንቦችን እሺ ብለናል። እኛ ቆመን ጥሬ ስጋ ስናሸት እዛ ትላልቆች ምላስና ሰንበር በሚጥሚጣ ሲበሉ ከጉበቱ ስጧቸው እያሉ ግን አልሰጡንም። እዛ የተዘረገፈው ፈርስ ውስጥ ያለው ሳር የማን ነው? ከብቱ የላሰው የአሞሌ ደንደስ የማን ነበር? ዝገት ሰላጣ ያስመሰላት ባልተሳካ መልክ አክርማ ጥላ ስር የተደበቀች 10 ሳንቲም ያገኘሁት እዚች መንገድ ዳር ነው። ሳንቲሟ ፊት ለፊት ያለው አንበሳና ከጀርባዋ የነበሩት ንጉሠ ነገሥት በዝገት ተልሰው ያለቁ። ንጉሠ ነገሥቱ ለምን በጎን ተነሱ? ሩቅ ሲያዩ ማንን ነበር የሚያዩት? ላጲሳቸው የሸበተ ተሰነጣጥቀው የዶለዶሙ አደይ ቀለማቸው የረገፈ ደካማ መጻፊያ እርሳሶች እዚህ አግኝቻለሁ። ምን ጽፈው ነበር? ዋኖስን አባቷ ሸገኔ መጽሐፍ አንብቢ እያለ ከግቢ መውጣት ቢከለክላትም ስትዘፍን እንሰማታለን። አዋሳ ላንጋኖ ለሽርሽር ሄጄ ያየሁሽ ስትል ከአጥር ውጭ ቆመን አዋሳ ብለን ጠርተናታል። ዘፈኗን አቋርጣ እንደለመደችውና እንዳስለመደችን ትስቅና ያቋረጠችውን ዘፈኗን ትቀጥላለች። ደንሴ ሳራ ከማንም የበለጠ ሽርኬ የሆነችው እዚህ መንገድ ላይ ነው። እግረኛ ያለሰለሰው መንገድ መሃል ገመድ ለብቻዋ እያዞረች ስትዘል ችሎታዋን አድንቄ የበለጠ የወደድኳት እዚህ ነው። የጥርሷ ወላቃ የሚያባብል ነበር። መጀመሪያ የሳምኳት እዚህ መንገድ ላይ ነው። ሮጬ ሄጄ ሳታስበው አፏን ስሜ ደንግጣ መንገድ መሃል እንደቆመች እፍረቴ እያባረረኝ እስክደክም የሸሸሁበት። በመውደድ የታመሙ የ10 ሰዎች ደቦል ስሜት ትንሽ ልቤ ውስጥ ተጎስጉሶ ነበር። በተገረበበ በር ፍርሃቴን አሸንፌ በመተፋፈር ስንተያይ ዋልን። ከቤቷ ራቅ ብዬ ቆሜ ጸጥታውን አየሁ።
ከቤቷ ራቅ ብዬ እረፍት የነደለው ገጼ ላይ የፈገግታ እልበት ደፋሁ። አንጀቴ ውስጥ ፍም የመሰለ ጥያቄ ሲብላላ ነበር። ያኔ ከንፈሮቿ እንደ ጥጥ የለሰለሱ እንደነበሩ ከኔ ቀድሞ ማን አወቀ? አቶ አሰፋ ባለቤታቸውን እትዬ ውብዳርን እያሯሯጧቸው ሲደበድቡ ያየሁት እዚህ መንገድ ላይ ነው። ያቺ ቂጣም መሮጧ ነው፣ ካልቻለችበት አፏን አትይዝም ሲሏቸው ሰማሁ። የእትዬ ውብዳር ቀሚስ በነፋስ ወደ ላይ ሲነሳ ድንኳን ያስንቅ ነበር። ታች ቦይ ውስጥ ነበርኩ፣ ሳር ውስጥ የጠፋብኝን ሸራ ኳስ ላወጣ። ሳራ ለመጀመሪያ ጊዜ ስትሸና አየኋት። ሳራ ከመንገድ በኩል ቦዩ ጠርዝ ላይ ናት። ሮጣ መጥታ ቁጢጥ ብላ ከእግሮቿ መሃል የሚጤስ ውሃ 3 ጫማ ርቀት አሳልፋ ስትረጭ እኔን ቢስተኝም ውሃው በምጧ የተንደላቀቀ 10 ዓመት ያልሞላው ልጅነቷን አየሁ። ብዙ ቀን ገረመኝ። ከዕለታት አንድ ቀን የጋሼ ደጋጎ ልጅ ፍስሐ እጁን ኪሱ ከቶ አይኖቹን ከድኖ የጥላሁን ገሰሰን ኮቱሜ እያፏጨ ቀጥ ብሎ ቆመ። አየነው። ከዛሬ ጀምሮ በአይኔ ማየት አቁሜያለሁ ብሎን አውቶቡስ ተሳፍሮ ወደ ከተማ መሃል ገባ። ሲኒማ አይቶ ሲመለስ እንዴት የአውቶቡስ ቁጥር አውቆ እንደተሳፈረ፣ እንዴት ትኬት ማስቆረጥ እንደቻለ፣ እንዴት ገብቶ ፊልም እንዳየ ስንጠይቀው
ሁሉን ነገር በጭንቅላቴና በልቦናዬ ብቻ ነው የምሰራው
አለን። ፍስሐ ቢጫዋን ነው። ሲመሽ የሰፈር ሴቶች ግራና ቀኝ እያወሩ ትናንሽ ድንኳኖች መስለው ግብር ውሃ ሊወጡ በሰልፍ የሚሄዱበት መንገድ ይሄ ነው። ጫጩት ማብቀል የጀመረ እንቁላል ፈርጦ ያየሁት እዚህ መንገድ ነው። ቆሜ ለምን እንደፈረጠ ራሴን ስጠይቅ የምሄድበት ትዕቢት ትዝ አላለኝም። ልጅ ይታየዋል ቢባልም በጣም ተራ ልጅ ነበርኩ። ደም የተነከረ ጉንዳን የወረረው ቢላ ያየሁት እዚህ መንገድ ላይ ነው። እንትና ማነው ስሙ ጠፋብኝ። ደሙ የሰው ነው ሲለኝ ነበር። አላምነውምና ለሐሳዌ እውሩ ለፍስሐ ቢጮ ብናሳየው የሟርት ቢላ ነው ብሎ መንገድ ዳር ወዳለ በጋ ያልመለጠው አረንጓዴ ኩሬ ውስጥ ወረወረው። ሟርት ምን ማለት እንደሆነ ያኔ አልገባኝም። ደንቆሮነቴን ያወቅሁበት መንገድ ነው። ቤዛዊት ቤት ግቢ የዝንጀሮ ቆለጥ ነበር። በፀሐያማ የበጋ ቀናት በምቾቱ ተስቦ ከአጥር ውጪ የተንዠረገገውን ወይናማ ፍሬውን እየዘለልኩ በጥሼ የለበሰውን አቧራ ሳላጸዳ በልቻለሁ። አበባዎቹን ካማሩበት አውልቄ ወለላቸውን መጥምጫለሁ። አባቷ ችግኙ ካንኮበር የመጣ ነው ሲሉ ሰምቻለሁ። እንኮበር የት ነው? እግር አለው ቦታው፣ እግር አለው ችግኙ። የፈራውን ሕፃን አባቱ ደጃፋቸው ቆመው ሰገራውን ሲያስጥሉት በጨለማ ከቤቱ መራቅ ፈርቶ መንገዱ ዳር ተጸዳድቶ ሲነጋ መሃሏ ላይ ነጭ ድንጋይ የወደቀባት ጥቁር የአይነ ምድር ኩሳ ያየሁት እዚህ ነው። ይሄ አንድ የሰፈሬ መልክዓ ምድር ነው፣ በካርታ ያልተቀለመ። የተከራየ ብስክሌት እየጋለብኩ ቁጥር ስፍር የሌለው ጊዜ ወድቄያለሁ። ቁስሌም ውስጥ የሰፈሬ አቧራ ተቸንክሯል። የመዳፎቼን የቆዳ ግፋፊዎች እየየ እያልኩ አንስቻቸዋለሁ። የቁስሌ ቅመሙ ረቂቅና ጥልቅ ነበር። ቡናማው ሰቀቀኔ፣ ቀያቴው ሳቄ ነበር። ሳምባችን እስኪችል እዚህ ሮጥን። ከሱቅ ሱቅ፣ ከስልክ እንጨት ስልክ እንጨት፣ ከጎል ጎል፣ ከቅንድባችንና ከግንባራችን የወረደውን ላብና ከመሬት ያረገውን አፈር በብሌኖቻችን ጠጥተናል። የአይኖቻችን ጥቁረት እንደ መረሬ ነበር። የጣቶቻችን ጥፍሮች በጉድፍ ሞልተው እቤታችን ገብተን በራሳችን ሳናፈር ወላጆቻችንን ሳንፈራ ሳንታጠብ እንበላለን። አንጀታችን ውስጥ ያች መንገድ አለች።
የጡንቻዎቻችን ስጋ፣ የደማችን ቀለም እንደዚያ መንገድ አፈር ጥቁርና ቀይ ነው። አጥንቶቻችን እንደዚያ መንገድ ድንጋዮች ጠንካራ ነበሩ። ለሁለት ተገምሳ ዘይት የፈሰሰባት ስኳር የተነሰነሰባት ነጭ ዳቦ ከኑረዲን ሱቅ ገዝቼ ከመንገደኛ ተች አይኖች ሸሽቼ አረም ያጠረው ግድግዳ ተደግፌ የኑግ ላብ በጣቶቼ መሃል እየወረደ የበላሁት እዚህ ነው። እዚህ መንገድ ላይ ተጣልተናል። ትንንሽ ጥል፣ ትንንሽ ግጭት፣ ትንሽ ትንሽ ያማረረን፣ በእርግማን ያስደነገጠን። እዚህ መንገድ ላይ የእነንትና አባት ብዙ ባልተረዳሁት ምክንያት ወገቤ ላይ በከዘራ መተውኛል። አስቤ ነበር። ለምን? ወዳጆቼ በእድፍ የወፈሩ አሮጌ ቁምጣዎቻቸው እስኪረግፉ በዚህ ስቀውብኛል። የምለውጠው ነገር ስለሌለ አብሬያቸው ተንተክትኬያለሁ። እዚችው መንገድ ዳር አንዱ አዛውንት ባልገባኝ ምክንያት ትከሻዬን ይዞ ከሌላ አዛውንት ጋር ስለ እትዬ አስካለ ቆመው አውርተዋል። እዚች መንገድ ላይ አንዱ ጨዋ ሌላው ዱርዬ አድርገው መድበውኛል። ምክንያቱ አልተነገረኝም። የጭቅጭቅ ሀሁ በስሜታችን ደም ስር በጆሮአችንም እንደ ድምፅ አመልማሎ ከዚች መንገድ ላይ ተጋብቶብን ነበር። እዚች መንገድ ላይ ከቤተሰብና ከአዛውንት ጋር ሴራ መተን ስንቷን ጨዋ ልጃገረድ መጥፎ ስም ሰጥተናታል። ስንቱን ተባይ ጨዋ ብለናል። እዚህ መንገድ ላይ ያልተፏጨባት ልጃገረድ አለች። ትንሽ አማረች ኮረዳነቷ ደረቷ ላይ የተነበበ ደብተሯን ለኩሸት ተነጥቃ የውሸት ይሁን የእውነት የማይለይ ለቅሶ ያላለቀሰች። በሁኔታቸው ስቀናል። በጎረምሳ ቃል እየተበሻሸቀን የ16 ዓመት ሸንጎበቶቻችን የአቧራ ሶሞሊኖ ሰብስበው የሰፈራችን ሰፈር አድማስ የዚያች ሰፈር አድማስ እንደ ድንኳን እስኪውለበለብ ተገፋፍተን የለ ትከሻ ለትከሻ ገጥመን ስንጓዝ በዚች መንገድ ላይ ነው። የኑረዲንን እህት መሪማን ግድግዳው የፈረሰ ማድቤቷ ውስጥ ገላዋን ስትታጠብ ከዚች መንገድ ዳር ተሸውኬ ነው ያየኋት። እንደደረሰ ብርቱካን ቢጫ ነበረች። መሪማ ብዙ ብዙ የሚያማምሩ ነገሮች ነበሯት። የተቆሉ የቡና ፍሬ የመሰሉ አይኖች፣ ነፋስ የሚያቆለጳጵሰው ፀጉር፣ ሁለቱም መዳፎቿ ላይ የእንሶስላ ሐረጎች። አባቷ ጧት ማታ የሚያወሩት ስለ ጀጎል። እሷን ማጫወት እፈራ ነበር። ዝምታዋ ያስፈራኝ ነበር። መንገዱ ባይኖር ሱቁ አለ። ሱቁ ባይኖር ኑረዲን አለ። ኑረዲን ባይኖር መሪማ አለች። መሪማ ባትኖር እንዴት ነበር ጀጎልን የማልመው? የሐረርንስ መልካም ቀለም። እሷን ለማየት በቀን 10 ጊዜ ከረሜላ ለመግዛት ተመላልሻለሁ። ሲነጋ ጀምሮ መሪማ ስታየው የምትውለው የታደለው መንገድ ይሄ ነው። ከነዚያ በስሱ የተቆሉ ቡናዎች ከመሰሉ አይኖቿ ስር እጆቻችንን ሱሪ ኪሶቻችን ከተን እንደ ኃላፊ አግዳሚ ውልብ ውልብ ብለን ከመሪማ ፈገግታ ቀላውጠናል። ስንቴ እኔ ልብ ሳልለው አይታኝ ይሆን? በዚህስ ስንቴ ተጽናንቼ ነበር። የበለጠ የሚያውቃት ማን ነው በተባለ የልጅነት ፉክክር ራቁቷን እንዳየኋት ሚስጥሬን አውጥቼ ተናግሬ ወሬውን አኝቶ ገላዋን ስትታጠብ አጮልቄ ያየሁበት ቀዳዳ በሳምንቱ ተጋርዶ በእፍረት ስንቴ አይኖቿን ላለማየት በጠመዝማዛ ጎዳና ተሽሎክልኬያለሁ። የሚስጥርን መሰረታዊነት የተማርኩት እዚህ ነው። ከሱቋና ከቤቷ የሚወጣው ጣፋጭ የቅመም ጠረን በዚህ መንገድ ሲያልፍ ያልሸተተው አለ ወይ? ስኳር ሊገዛ ሱቋ ግንባር ቆሞ አፉን በጉሙ ሞልቶ ከሱቋና ከቤቷ የሚወጣው ጣፋጭ የቅመም ጠረን በዚህ መንገድ ሲያልፍ ያልሸተተው አለ ወይ? ስኳር ሊገዛ ሱቋ ግንባር ቆሞ አፉን በጉሙ ሞልቶ ያልሄደ? በዚህ መንገድ ላይ ባለብልጭልጭ ነጠላዋን ተከናንባ ስትሄድ ልቡ ያልተረበሸ የተክልዬ አማኝ አለ? ፍልሰታ እየጦምኩ በህልሜ ስተኛት በፀጉሯ ሙሉ የዚች መንገድ አቧራ ነበር።
እንትና ለሳራ ደብዳቤ ጽፎ ጠፍቶበት በእንትና ተገኝቶ የሰፈር ጩጬ እስኪሰማ የተነበበው እዚህ ነው። ኩላሊቴ በቅናት እንደ ቅርንቡስ ተነቃነቀ። ገጼን በመስታወት እንደ ወይዘሮ አስር አስር ጊዜ አየሁ። በየጎዳናው በየግድግዳው ወረቀት ስበትን ስለጥፍ የመሪማን ሱቅ ግድግዳ አልነካሁም። ሊነካ የቃጣውን አብሮ አደጌን ቀልቃላ ግራኝ የተቆጣሁት እዚች ያደግኩባት መንገድ ላይ ነው። ከሆድ ያባውን ብቅል ያወጣዋል፣ ወደ ሆድ ያባውን ንቃት ያወጣዋል የተሸጋገርኩት እዚች መንገድ ጠርዝ ያለች አንዲት አልባሌ ሱቅ ጀርባ ለጥናት ክበብ ተጎዝጉዤ ነው። የፓምፍሌት ደካማ እውቀት ከቅራሪ የቀጠነ እዚች ነው በጣቶቼ ጠቅሼ የጠባሁት። ካስተማርናችሁ አትጨምሩ አትቀንሱ የተባልነው። ወረቀት ቀይ ቀብቼ ለላባደሩ የጮኩ እዚች ቤት መከዳ ላይ ነው። ሳራ ባንዳ ናት የተባልኩት፣ ሳራም ከሃዲ ነው እንደምትለኝ የሰማሁት። በድቅድቅ ሌሊት አምባገነን ፋሽስታዊ የምርጥ መኮንኖችን መንግስት ለመጣል የኤሌክትሪክ ሽቦዎች ላይ ተቃውሞዬን ሰቅያለሁ። በየቀዳዳው አብራኝ ስላልሆነች የወዳጄን የሳራን ስም አጥፍቻለሁ። ስሟን ለበላይ የባንዳ ሸርሙጣ ብዬ አስተላልፌያለሁ። አብሬያቸው ያደግኩት ሁሉ ካሱን ጨምሮ የተቀጪ ስም ዝርዝራቸውን አንብቤያለሁ። አብሮ ማደግን ፉርሽ አደረግናት። በልጅነቴ በሰበሰብኩት ዕውቀትና መታመን ገበና በማወቄ ሳራን አስገድያለሁ። ካሱን ሰቅየዋለሁ። ፍቅር መደባዊ ነው አልኩ። እኔ እዚህ ማዶ፣ ሌላው እዚያ ማዶ፣ አለቱ ፍቅራችን ሟሟ እንደ በረዶ። ከዚያች ከመሪማ ሱቅ ፊት ለፊት በሚያቃጥል የግንቦት ፀሐይ ስር በዚያ የመገንቢያ ወራት መልከ መልካሟ ሳራ ጥይት በቅንጧ ገብቶ እንደ ቀልድ ወድቃ አየኋት። መረሬው በደሟ ስለት ተቀዶ ነበር። አንጀቴ ውስጥ ግን ከእጇ የበላሁት እንጀራ፣ በሳምባዎቼ የማኩት ጠረኗ፣ ፊቴ ላይ የፊቷ ንኪት፣ ከንፈሮቼ ላይ የልጅነቷ ከንፈሮች ነበሩ። ዲሲፕሊኔ iron ነውና በዚች ጎዳና ላይ ዘነጋኋት። በአንጎሌ ባህር የሚዋኙት የማላውቃቸው መመሪያዎች ነበሩ። የሻሪ ሻሪ ሕጌን ተምሬ የረሳሁትም እዚህ ነው። ሳራ የሲሚንቶ ቤት አስገብታ ስላስገደልኳት በበቀል ውስጥ እግሮቼን በሽቦ መታቻቸው። የምኒልክ ወስናቸውን እሸት እሸት እያፏጨሁ በተንጎራደድኩበት ጎዳና በወፌ ላላ አለቀስኩ። እየዬ እንደተዘነታተረ ያደፈ አንሶላ እዚች ሰፈሬ ጎዳና ላይ ወድቋል። እዚች መንገድ ላይ ለደጃዝማች ተሰማ ሰግደናል። አብዮት ጠባቂ ስናይ መንገድ አንጥፈናል። በዲሞፍተር ተመተናል። በኮል ተጥለናል። በዚች መንገድ አቧራ፣ በዚች መንገድ አፈር ላይ ሁሉ የአቅሙን የራሱን ኃላፊ፣ የራሱን ዛሬ፣ የራሱን ትንቢት ጭሯል። መንጎል መዘን እዚያ ዋልካ ውስጥ ነክረን ብራና ላይ ብንቸከችክ ድጓችን አይሆንም።